በዚሁ በዋሻው አጠገብ የሚገኘው ምንጭም አሁን እያየነው ያለነው ማለቴ ነው፣ ለመጠጥነት ይገለገሉበት ነበረ። የምንጩ ውሃ የጠራና ጣፋጭ ነው፣ ለበረከትም ይጠጣል። እንግዲህ ይህ ምንጭ የ2000 ዓመት በላይ ዕድሜ አለው። የምንጩ ውሃ እስካሁን አልደረቀም። በዋሻውም ላይ አሁን እያየነው ያለውን ቤተ ክርስቲያን ላቲኖች አሰርተውበታል።
À toi le règne, la puissance et la gloire, Père, Fils et Saint-Esprit, maintenant et toujours dans les siècles des siècles.
Amin. Gloire au Père et au Fils et au Saint-Esprit, loue mon âme le Seigneur. Je veux louer le Seigneur tant que je vis. Je veux chanter pour mon Dieu tout au long de mes jours.
ቤተልሔም ካሌብ የኢያሱ ተከታይ ኤፍራታን አገባ። ይወዳትም ስለነበር ይህንን ቦታ በስሟ አስጠርቶላት ነበር። ካሌብ ከኤፍራታ ወንድ ልጅን ወለደ። በዚያ ወራት እንጀራ ማለትም ሀብት አግኝቶ ነበርና የልጁን ስም ልሄም አለው። ትርጉሙም ዳቦ ወይንም እብስት ማለት ነው። በልሄም ቤተልሔም፣ በኤፍራታ ኤፍራታ እየተባሉ እስከ ዛሬ ድረስ ቦታዎቹ በዚህ ስም ይጠራሉ። ቤተልሔም ምድረ ኤፍራታ ሚክያስ ምዕራፍ 5 ቁጥር 2፣ ቤተልሔም ዘይሁዳ ማቴዎስ ምዕራፍ 21 ብሎ ይጠቅሳታል። ኤፍራታም ቤተልሔምም ቢባል ሁለቱም አንድ ነው። በዕብራይስጥ ቤተልሔም ማለት የእንጀራ ቤት ማለት ነው። አረቦች ቤታላህም ይሏታል፣ የሥጋ ቤት ማለት ነው። በእነሱ ትርጉም ኤፍራታ ተብላ ትጠራለች፣ የፍሬ አገር ማለት ነው። አሁን እያየን ያለነው ጌታችን በተወለደበት ጥንት ጊዜ ከብቶቹ በረት ወይንም ዋሻ በነበረበት ላይ የተሰራውን ቤተ ክርስቲያን ነው። ቅድስት ሀገርን ሲጎበኙ አብዛኛዎቹ ቤተ ክርስቲያኖቹ ውስጥ በወለሉ ምንጣፍ ላይ ሞዛይክ ማለትም የጠጠር ምንጣፍ በምልክትነት ይገኛል። በመሬቱ ላይ የተነጠፉት ጠጠሮች አሁን እንደምናየው ትንንሽና ቀለመ ብዙ ከሆኑ በቤዛንታውያን ጊዜ የተሰሩ ለመሆናቸው አንደኛው ማስረጃ ነው። ቤተልሔም ቀደም ሲል በዘመነ ብሉይ የእስራኤል ሁለተኛው ንጉሥ ዳዊት ቀጥሎም ዘሩባቤል እንደነገሰባት ታሪክ ያስረዳናል። በዘመነ አዲስም የባሕርይ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደው በቤተልሔም ነው። ቤተልሔም በውስጧም የተሠራው ድንቅ ታሪኮቿም በአዲስ ኪዳንም ውስጥ ተጽፎ እናገኛለን። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። የአምላክነቱን ምስጢር መሲሁ ከቤተ ዳዊት በቤተልሔም መወለዱን ሲያመለክት ቤተልሔም ዘኤፍራታ ሲል ለይቶ ያመለክታል። ከ800 ዓመት በፊት ቅድመ ልደተ ክርስቶስ ይኖር የነበረው ነቢዩ ሚክያስ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልሻል ሲል የጌታችንን የኢየሱስ ክርስቶስን በቤተልሔም መወለድ አስቀድሞ ተናግረዋል። ሚክያስ ምዕራፍ 5 ቁጥር 2። የሮማውያን ኃይል በሰፈነበት በአውግስጦስ ቄሳር በሮማውያን ግዛት ያሉ ሰዎች ሁሉ ለሕዝብ ቆጠራ እንዲመዘገቡ ትእዛዝ ባወጣ ጊዜ መልአኩ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 እንዲህ ብሎ ነገረው። እነሱም ሊቆጠሩ ወደ ቤተልሔም ሄዱ። ምክንያቱም እመቤታችንና ዮሴፍ በትውልዳቸው የዳዊት ዘር ስለነበሩ ነው። በዚያም ሳሉ እመቤታችን የመውለጃዋ ቀን ደረሰ። ኢየሱስ ክርስቶስም በነቢያቶች ትንቢት እንደተነገረለት በቤተልሔም በረት ከቅድስት ድንግል ማርያም ተወለደ። አሁን እያየነው ያለነው ሰዎቹ ጥንት ጌታችን በተወለደበት በከብቶቹ በረት ውስጥ ሲገቡ ነው። ጌታችን የተወለደው ልክ እዚህ ላይ ነው። ኮከቡም የቆመው ልክ እዚህ ላይ ነው። በማቴዎስ ወንጌል ምዕራፍ 2 ቁጥር 9 ላይ ኮከቡ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ሰብአ ሰገልም ወርቁን፣ ዕጣኑን፣ ከርቤውን አምጥተው ያበረከቱለት እዚሁ በከብቶቹ በረት ውስጥ ነው። አሁን ሰዎቹ እየተሳለሙበት ያለበት ቦታ ነበር። ወርቁን፣ ዕጣኑን፣ ከርቤውን አምጥተው ያበረከቱለት። ጥንት ጊዜ በቤዛንታውያን ተሰርተው ካልፈረሱት ቤተ ክርስቲያኖች የቀረው ይህ ቤተ ክርስቲያን ብቻ ነው። ሌሎቹ ሲፈርሱና ሲሰሩ ቆይተዋል። ጌታችን በተወለደበት በዚሁ ቤተ ክርስቲያን ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቦታ ነበራት። አሁን ግን የላትም። ከዚህ ብዙም ሳይርቅ ልዑል ራስ ካሳ ልዑል መኮንንን ወደ ኢየሩሳሌም በሚመጡበት ጊዜ ያስገዙት ቦታ አለ። ያ ቦታ ተስፋፍቶ አሁን የራሳችን የሆነ በቤተልሔም የሚገኝ ቤተ ክርስቲያን አለን። አሁን የምናየው በቤተልሔም አውራጃ ንጉሥ ሄሮድስ ያስፈጃቸውን 14,000 የቤተልሔም ሕፃናትንና ስለነሱ ብለው የሞቱትን የእናቶች የአባቶች አጽም ነው። የጌታችንን መወለድ ንጉሥ ሄሮድስ ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆችን የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሺም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት። ማቴዎስ ምዕራፍ 2 ቁጥር 7። ንጉሥ ሄሮድስ ይህንን በሰማ ጊዜ ተናደደ። የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ አለው። የማቴዎስ ወንጌል ምዕራፍ 2 ቁጥር 12። ሄሮድስም ጌታ ሥልጣኔን ይጋፋኛል ብሎ እጅግ ስለፈራ በቤተልሔም አውራጃ ያሉትን 14,000 የቤተልሔም ሕፃናትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናቶች ሁሉ አስገደለ። የማቴዎስ ወንጌል ምዕራፍ 2 ቁጥር 16። ስለ እነሱም ሲሉ እናቶችም አባቶችም አልቀዋል። ቀደም ብዬ እንደገለጽኩት አሁን ደግሞ የምናየው በዛው በቤተልሔም አውራጃ የሚገኘውን የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያንን ነው። በዚሁ በቤተ ክርስቲያኑ ቅጥር ግቢ ውስጥ አንድ ትልቅ ታሪካዊ ዋሻ አለ። እሱን ለመግዛት ግን ብዙ ገንዘብ ተጠይቀዋል።
እና ተነጋግረን ወደ ፍጻሜ ደርሶ ነበር። ገንዘቡ እንኳን ብዙ ነው። 1,100,000 ዶላር ነው የጠየቁና ብዙ ነው። የምንገዛው ቦታ እንግዲህ የሳጥኖች አሉት ክብላቱ ወደዚህ ያለ ይሄን ነው። ትልቅ ቦታ ነው በእውነቱ። እመቤታችን ጌታን በወለደችበት ጊዜ ወይም ደግሞ ላይ ጡት ያጠባችበት ዋሻ አለ። እዚያ በምትኖርበት ጊዜ ወደዚህ የሚመጣች አንድ ደግ ሰው ነበሩ እዚህ።
በዚህ ዋሻ ውስጥ ጥንት ጊዜ የእመቤታችን ወገን የሆኑ አንድ ጻድቅ ሰው ይኖሩበት እንደነበርና እመቤታችንም እየመጣች ታርፍበት እንደነበረ በቃል ታሪክ ተላልፎ የመጣ ነገር አለ። ነገሩን ስናየው ንጉሥ ዳዊት የነገሰው በቤተልሔም ነው። እመቤታችንም የዳዊት ዘር ናት። ልትቆጠር የሄደችውም ወደ ቤተልሔም ነው። ጌታችንንም የወለደችው በቤተልሔም ነው። የከብቶቹ በረት ጌታችን የተወለደበት ማለቴ ነው። ምናልባት ከዚህ የ100 ሜትር ርቀት ቢኖረው ነው። ስለዚህ ከቃል ታሪክ ተላልፎ እንደመጣው እውነታውን ያጎለዋል። አሁን የምናየው በኢየሩሳሌም ይኖር የነበረውን የጻድቁን የስምዖንን ቤት ነው። በዚህ በጻድቁ ሰው ቤት ላይ ግሪኮች ቤተ ክርስቲያን ሰርተውበታል። በውስጡም መቃብሩ ይገኛል። በሙሴ ሕግ መሰረት የመንጻት ሥርዓት በሚፈጸምበት ጊዜ ደረሰ። ስለዚህ ሕፃኑን ለእግዚአብሔር ለማቅረብ ወደ ኢየሩሳሌም ይዘውት ሄዱ። በዛን ጊዜ በዚህ ቤት ውስጥ የሚኖር የሸመገለ ስሙ ስምዖን የሚባል አንድ ሰው ነበር። እሱም ሕይወቱን ለእግዚአብሔር የሰጠ ጻድቅ ሰው ነበር። የእስራኤልን የመዳን ተስፋ ሳያይ እንደማይሞት መንፈስ ቅዱስ ገልጦለት ነበርና መንፈስ ቅዱስ አነሳስቶት ወደ ቤተ መቅደስ ሄደ። በዚያን ጊዜ ስምዖን ሕፃኑን አቅፎ ጌታችንን ማለት ነው እግዚአብሔርን በማመስገን እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ሲል እግዚአብሔርን አመሰገነ። የሉቃስ ወንጌል ምዕራፍ 2 ቁጥር 21። አሁን የምናየው በነ ዘሩባቤል ለሁለተኛ ጊዜ የተሰራውን የቤተ መቅደሱን መግቢያ ነው። በዚህ ነበር ጻድቁ ስምዖን ገብቶ እግዚአብሔርን ያመሰገነው፣ ዓይኖቼ ማዳንህን አይተዋል ያለው።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና።
ከሰማይ ወረደ ሰውን በማፍቀር ኃያሉ ጌታችን ቸሩ እግዚአብሔር በቤተልሔም ዋሻ።
አሁን እያየን ያለነው የጥንቱን የቤተ መቅደሱን ፍርስራሽ ነው። ከዚህ ፊት ለፊት ያለው The Dome of the Rock ወይንም ወርቃማው ቤተ መቅደስ ብለው ሙስሊሞች ጥንት ንጉሥ ሰለሞን በሰራበት በቤተ መቅደሱ ላይ ያሰሩትን መስጊድ ነው። ዮርዳኖስ የጌታችን የኢየሱስ ክርስቶስ ጥምቀት። የሮም ቄሳር ጢባርኒዮስ በነገሰ በ15ኛው ዓመት ጴንጤናዊው ጲላጦስ የአይሁድ አገር አስተዳዳሪ፣ ሄሮድስ የገሊላ አገር ገዢ፣ ሐናና ቀያፋም የካህናት አለቆች በነበሩበት ጊዜ የዘካርያስ ልጅ መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ኢሳይያስ ምዕራፍ 40 ቁጥር 3።
መጽሐፍት ሁልጊዜ ምድረ በዳ እያሉ የሚያመለክቱት የይሁዳን በረሃን ነው። አሁን የምናየው ማለቴ ነው። በዚሁ ጌታ በተጠመቀበት በዮርዳኖስ ወንዝ አጠገብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ ስም የተሰራ ገዳም በአሁኑ ጊዜ እናያለን። ይህንንም ቤተ ክርስቲያን ያሰሩት እቴጌ መነን በኢትዮጵያውያን አቆጣጠር በ1925 ዓመተ ምህረት ነው። ሆኖም ግን በእስራኤሎችና በአረቦች በተነሳው ግጭት መነኮሳቱ በገዳሙ ውስጥ አይኖሩም። ታቦቱም መነኮሳቱም ወደ ኢያሪኮ ገዳም ተዛውረዋል።
እንግዲህ አሁን እዚህ የምንለው ታቦቱ እቴጌ መነን በ1925 የዮርዳኖስ ቤተክርስቲያን አሰርተዋል። ያንን ቤተክርስቲያን በና ሲኖር በእስራኤልና በአረብ ጦርነት ግን ጦር ሲሆን እንግዲህ እዚያ ቤተክርስቲያን መካከል ላይ ሆነ ብዙ መድፍ ብዙ እንግዲህ ጥይትም በእኛ ላይ አረፈ፣ ገዳሙም ተመታ። ከዚህ በኋላ ቴሌፎን አድርገን ለአዲስ አበባ ለቤተ ክህነት ብንነግራቸው ምን አለ እጥንት የነበረ ነው የነዚህ ጠብ አዲስ አይደለም፣ ታገሷልና ለጃንሆይ ተለቅራት ባደርግ የራሴ ነኝ። ምን ነው አሉኝ። እንዴ ምን እናድርግ? ታቦት እንዴት እናድርገው? የመንግስት ታቦት ምናለች? የለም ግድ የላችሁም አንስታችሁ ኢያሪኮ አምጡት፣ ኢያሪኮ አስቀምጣለሁ። ይችን ቤት ደግሞ ብፁዕ አቡነ ታዴዎስ ለራሳቸው መኖሪያ ብለው ነው ያሰሯት። መንፈቅም አልተቀመጡባትም። እሳቸውም ስላረፉ ይህንን አምጥተን ታቦት እዚህ ያስቀምጠነዋል። እስከ ጊዜው ሰላም ሲሆን ያንን ታቦት ተመልሶ ወደ ስፍራው እስከሚገባ
ብፁዕ አቡነ አብሳዲ አባቶቻችንን የጥይት ሩምታ፣ የመድፍ ጋጋታ አላስፈራቸውም። በዮርዳኖስ ያለውን የቅድስት ሥላሴ ታቦት ይዘው አሁን ወደምናየው ቦታ ወደ ኢያሪኮ አምጥተው አስቀምጠውታል። አሁን እያየን ያለነው ከዚሁ ከቅድስት ሥላሴ ቤተ ክርስቲያን ከፍ ብሎ የሚገኘውን የዮርዳኖስን ወንዝ ነው። መጥምቁ ዮሐንስም እያስተማረ ያጠምቅ የነበረው በዚሁ ቦታ ላይ ነበር። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። በተጠመቀም ጊዜ አሁን እያየነው ባለበት ቦታ ላይ ማለት ነው፣ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ እርግብ ሲወርድ በእሱ ላይም ታየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሉቃስ ምዕራፍ 3 ቁጥር 21 እስከ 23። በዮርዳኖስ የእግዚአብሔር አንድነትና ሦስትነት ምስጢር ተገለጸ። ይህ ሁሉ የሆነው በዚሁ በዮርዳኖስ ነበር። አሁን እያየን ያለነው ቦታ ቅድም ከተመለከትነው የተለየ ቦታ ነው። ቅድም ያየነው ቦታ በዓመት አንድ ጊዜ ነው የሚካሄድበት። ይህ ግን የዮርዳኖስን ወንዝ በመከተል ለጎብኚዎች አመቺ እንዲሆን ተደርጎ የተሰራ ነው። በዮርዳኖስ ጌታችን በተጠመቀበት ቅድም ባየነው ቦታ ላይ ማለት ነው። ጥንት ጊዜ ኢትዮጵያውያኖች መጥተው ይጠመቁ እንደነበረ የኢየሩሳሌም ተሳላሚዎች በ11ኛው ክፍለ ዘመን አካባቢ በጻፉት ታሪክ አመልክተዋል። ከአባቶች ተያይዞ ወደ ልጆች የወረደው ታሪክ እስካሁን እንዳለ ሆኖ በየዓመቱ ጥር 11 ቀን ኦርቶዶክሳውያን በዓሉን ለማክበር እየሄዱ ይጠመቃሉ። በዓመት አንድ የሆነበትም ምክንያት የጸጥታው ነገር አስተማማኝ ስላልሆነ ነው። ለዚህም ነው የዮርዳኖስን ወንዝ ተከትለው ለጎብኚዎች አመቺ ይሆን ዘንድ አሁን እያየን ያለነው ቦታ የተሰራው። ገዳመ ቆሮንጦስ።
ጌታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ ከተጠመቀ በኋላ በቆሮንቶስ ገዳም ውሃ ከሌለበት ሳር ከማይበቅልበት ምድረ በዳ 40 ቀንና 40 ሌሊት የጾመባትን ቦታ ነው የምናየው። ይህ ገዳም ከኢያሪኮ በላይ ወደ ምዕራብ ሲል ያለው ተራራ ነው። ገዳሙ ከፍታ ባለው ተራራ ላይ ስለሆነ ከዮርዳኖስ ሆኖ ማየት ይቻላል። የቤተ ክርስቲያኑን አሰራር፣ የተፈጥሮ የታደለውን የቦታውን አቀማመጥ ሲመለከቱት ልክ እንደ ነቢዩ ኤልያስ ዋሻ እጅግ የሚያስደንቅ የሚማርክም ነው። በተመስጦ ለብዙ ደቂቃዎች እንዲያዩት ያደርግዎታል። ኮራንታ ማለት በላቲን 40 ማለት ነው። ጌታችን ኢየሱስ ክርስቶስ በገዳም ውስጥ መጸለዩ እኛ ከሰው ርቀን ሕሊናችንን ሰብስበን በጸጥታ መጸለይን ለማስተማር ገዳማት የተመረጡ ቦታ መሆናቸውን ሲያስታውቀን ነው። ጌታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ ከተጠመቀ በኋላ በቆሮንቶስ ገዳም ውሃ ከሌለበት ሳር ከማይበቅልበት ምድረ በዳ 40 ቀንና 40 ሌሊት ከጾመ በኋላ ጠላት ዲያብሎስ ጌታችንን በሦስት ጥያቄዎች በትዕቢት፣ በስስት፣ በፍቅረ ንዋይ ቢፈትነውም ጌታችን ጠላት ዲያብሎስን ድል ነሳው። በዚሁ በገዳመ ቆሮንቶስ በተራራው መካከል ላይ የተሰራው የግሪክ ኦርቶዶክስ ቤተ ክርስቲያን ገዳም ነው። እዚች ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመባት፣ የጸለየባት፣ የተፈተነባት፣ ድልም ያደረገባት ቦታ እዚች ቦታ ላይ ነበረ። ድንቅ ነው። እዚሁ ከቤተ ክርስቲያኑ ሰገነት ላይ ሆኖ ኢያሪኮን መመልከት ይቻላል። በጣም የሚያስደንቀው ከተራራው መካከል ላይ አሁን እያየነው ባለው ዋሻ ውስጥ በአራተኛው ክፍለ ዘመን ራሳቸውን ለእግዚአብሔር ያስገዙ ሰዎች በዋሻው ውስጥ እየጸለዩ እዛው ይኖሩ ነበር።
ከእግሩ ይወጣል፣ ጨረር ከእጁ ይፈነጥቃል። ከክብሩ ዙፋን ውረድ የሚለው እርሱን ተክቶ የሚቆም ማነው?
ጠላት ሰይጣን ጌታችንን በቤተ መቅደስ ጫፍ አቁሞ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወርውር ብሎ የተፈታተነው በዚህ አካባቢ ነበር። አሁን የምናየው ቃና ዘገሊላ ጥንት ጊዜ ሰርግ የተደረገበትን ውሃው ወደ ወይን የተለወጠበትን ቦታ ነው።
ለእመቤቴ ችግሩን የነገረ፣ ለእመቤቴ ችግሩን የነገረ፣ በቃና ገሊላ ውሃው ተቀየረ።
ቃና ዘገሊላ የጥንት ከተማ እንደነበረች በአራተኛው ክፍለ ዘመን